በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ የልደቱ ዓመታዊ በዓል በሰላም አደረሳችሁ። በዚህ ዝግጅት የመጥምቀ መለኮት ቅዱስ ዮሐንስን ገድሉንና የዕለቱን ስንክሳር እናስደምጣችኋለን። ውድ የባሕራን ሚዲያ ቤተሰቦች፣ ይህ ዝግጅት ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮ like፣ comment ና share በማድረግ እንዲሁም ቻናላችን subscribe በማድረግና የደወል ምልክቱን በመጫን ማዳመጥ እንድትጀምሩ በአክብሮት እናስታውሳችኋለን። ገድለ ቅዱስ ዮሐንስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 ቀን የሚነበብ የቅዱስ ዮሐንስ ገድል ይህ ነው። ጸሎቱና በረከቱ ከሁላችን የጥምቀት ልጆች ጋር ትሁን ለዘላለሙ አሜን። ይህም መጽሐፍ በክርስትና ባለጠጋ የሆነ የመጥምቁ የቅዱስ ዮሐንስ ሕይወቱ እንዴት እንደሆነ የራስ መቆረጥም እንዴት እንደሆነ ይናገራል። ልሳነ ወርቅ የተባለ የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ ተረጎመው። አጥራቂያ ወደ ተባለች ደሴት በተሰደደ ጊዜ በኢየሱስ ክርስቶስ ያመነው ኬልቄዶናዊው አይሁዳዊ በክርስትና ባለጸጋ ስለሆነው ስለ ንጹሑ ቅዱስ ዮሐንስ የተቀደሰች ራስ በጠየቀው ጊዜ የሕይወት ታሪኩን በመሰብሰብ ትርጓሜውን በቀሪባ ቋንቋ በእግዚአብሔር ፈቃድ ትንሽ ተናገረ። ነቢይ መጥምቅና አገልጋይ ስለሆነው በእግዚአብሔር ፊት ስለተላከው ስለ ቅዱስ ዮሐንስ ከታምራቱ ትንሽ እናገር ዘንድ ልቦናዬ ተነሳሳብኝ። ወንድሞቼ ዮሐናንና አምዳኖን ሆይ፣ በዚያን ዘመን የተደረገ የንጉሡ የሄሮድስን ተግባር ባሰብኩ ጊዜ አደነቅኩ። የጌታችን የኢየሱስ ክርስቶስን ዜና በሰማ ጊዜም እኔ ራሱን ያስቆረጥኩት በክርስትና ባለጠጋ የሆነ ዮሐንስ ነው። እነሆ ከሙታን መካከል ተነስቷል፣ ስለዚህም ይህን ታምር ያደርጋል አለ። ወንድሞቼ ሆይ፣ ለምን ነቢይን ገደለ? ቅን የሆነ የምሥራችን ስለተናገረ ነው እንጂ። ይህ ቅዱስ ዮሐንስም እውነትን የማይከተል የሄሮድስን ሕግ የሚቃወም ሆነ። በሚሰቃይበት ርኩሳን በሆኑ ፍላጎቶች ሕግ ተሞልቷልና በአመፅ ነቢይን ገደለ። ጌታችን ኢየሱስ ክርስቶስ እንደመሰከረለት ሴቶች ከወለዳቸው የሚበልጠው የሌለ ጻድቅና ሰማዕት ሰውን ለምን ገደለ? ያለ ውሃ ያለ ምግብና ያለ ልብስም በገዳም ኖረ። ቅዱስ ዮሐንስ ወደ ምድረ በዳ ኮብልሎ መኖሪያውንም ገዳም አደረገ። ከዘመድ አዝማዱና ከሰው የኮበለለ አይደለም፣ ክፉ ተግባራትንና ሥጋዊ በደልን እንዳይሰማ እንዳያይ ኮበለለ እንጂ። እርሱ ፈጽሞ አልዘራም፣ አላጨደም፣ አልለቀመም፣ መዝጊያ ቤትና አልጋም አልነበረውም። ሥጋዊ ፍላጎቱን ገታ። የሚለሰልስና የብርቱዎች ጎልማሶችን ሰውነት የሚያደክም ምቹ ምንጣፍም አልነበረውም፣ መብራትም አልነበረውም። ከዚህ ዓለም እስከሚለይም ድረስ ጽዋና ጋሻም አልነበረው። ከነገሮችም ሁሉ ምንም ምን አልፈለገም። ከሚያምር ቤትም አልተቀመጠም፣ በፍርኩታ ስር ነው እንጂ። ቤቱ ይህች ነበረች። ምግቡም ጎመንና የገዳም ማር ነበር። መጠጡም ከዓለት ጥላ ስር እየመነጨ የሚወርድ ያማረ ውሃ ነው። አሁንም ስለ እርሱ እናገር ዘንድ ዘመኑ ጠራኝ። ሄሮድስ ዮሐንስን ይገድለው ዘንድ በፈለገበት ዘመን ከተደረገው ትንሽ እናገራለሁ። እርሱ ትንሽ ሕፃን እያለም እናቱ ከእርሱ ጋር ወደ ገዳም ሸሸች። እነሆም የተነገረው ይፈጸም ዘንድ የሽማግሌው ካህን የዘካርያስንና የሚስቱ የኤልሳቤጥን ዜና ልናስታውስ ይገባናል። ሄሮድስ ይገድላቸው ዘንድ ሕፃናቱን በፈለጋቸው ጊዜ ታቦቱ ወዳለበትና ወደ ካህናቱ ዘካርያስ ገባች። ሕፃኑን ወይም ክርስቶስ በመግደል ምክንያትም የሆነውን ሁሉ አስረዳችው። ዘካርያስም መለሰላት፣ ወደ እኔ ከመምጣትሽ በፊት ሁሉንም አውቄያለሁ አላት። ስለ አንዱ ተወዳጅ ልጄ ምን ላደርግ አለችው። የተባረከው ሽማግሌም ወደ ደብረ ሲና ሂጂ፣ ፈልገው ካጡትም በእርሱ ፋንታ እኔን ይገድሉኛል አላት። በመለያየታቸው ምክንያትም የሆነው ለቅሶ ምን ይደንቅ! ዘካርያስም ልጁ ዮሐንስን በእቅፉ ያዘው።
እምባው እስከሚፈስ ድረስም አለቀሰ። እጅ ነሳውና ሸኘው፣ ለእናቱም ሰጠው። የተቀደሰችዋ ባልቴትም እኔ በምሄድባት ገዳም እድን ዘንድ በጸሎት አስበኝ አለችው። በዘመንሽ መጨረሻ በሽምግልናሽ ይህን ልጅ የሰጠሽ አምላክ በምትሄጅባት በዚች በረሃ እርሱ ይጠብቅሽ እያለ ጸለየላት። ያን ጊዜም የሚያጽናናት ሰው ሳይኖር ወደ በረሃ ሄደች። ወንድሞቼ የዚህችን የደከመች ሴት ሰውነት አያችሁን? የሚያጽናናትን መንገድ የሚያመለክታትን እንዴት አትለምንም? ከእርሷ ጋርም ስንቅና ውሃ መንገድ የሚመራትንም አልያዘችም። ባሏንም እንዴት ብቻዬን ወደ በረሃ ትልከኛለህ አላለችው። ከአራዊቱ የተነሳም አልፈራችም። በዚያች በረሃም ማደሪያ አልነበረም፣ መጠጊያም አልነበረም። እነሆም ቅዱስ ወንጌል እንዲህ ሲል ተናገረ። አንቺ ይህ ልጅ ከመወለዱ በፊት የተነገረውን ረሳሽ። 3 ዓመት አጠባሽው፣ በሕፃንነቱ ስለ ምግቡ ያሰበልሽ ማን ነው? ከአንቺ ወገን የምትሆን ማርያምም በሄሮድስ ፊት ሸሽታለች። ነገር ግን እንደ አንቺ አይደለም፣ እርሷን ዮሴፍ ያረጋጋታልና። ሶሎሜም በየሀገሩ በየቦታው ስትሄድ ታገለግላት ነበርና፣ አንቺ ግን ወደ ታነጹ ሀገሮችና ቦታዎች ወደ ሰዎችም አልሄድሽም። ዛሬም የተከበረችና የተባረከች ባልቴት ኤልሳቤጥ የምትለውን ስማ። ለምን ታደንቃላችሁ? እኔ የሚያመለክተኝ የሚመራኝ ሰው ሳይኖር ወደ በረሃ እሄዳለሁ። የእግዚአብሔር መልአክ በፊቱ በማስተማርና በመስበክ የሚመላለስለት ልጄ ከእኔ ጋር እያለ እንዴት እፈራለሁ? ዳግመኛም ይህ የመላእክት አለቃ ቅዱስ ገብርኤል በበረሃ ይቀድመኛል። የእናቱን አፍ የሳምኩ እኔ በሳምሁት እታመናለሁ። ሕፃኑ በፍጹም ደስታ በማኅፀኔ ተንቀሳቀሰ፣ ዘለለም። እኔ ከልጄ ጋር ወደ በረሃ እሄዳለሁ። የግመል ፀጉር ይለብሳል፣ ወገቡንም በጠፍር ይታጠቃል። ለተቀደሱ መነኮሳትም ገዳማትን ያንጻል። ከሽማግሌው ካህን ከአባቱ ሳይርቅም ንጹሕ ቁርባንን ያቀርባል። በማስተማር በፊት በፊቱ ሲሄድ እንዴት ይርቃል? ነገር ግን መንገዱን ይጠርጋል። የተባረከው ካህን ሽማግሌው ዘካርያስም የሄሮድስ መልእክተኞችና ሰራዊቱ በእርጅና ጊዜ ስለተገኘው ልጁ ይጠይቁት ዘንድ ወደ እርሱ በቀረቡ ጊዜም አልካደም። ያለበትም ቦታ አላውቅም ብሎም አለማለም፣ አመነ እንጂ። ዘካርያስ እናቱ ከእርሱ ጋር ወደ በረሃ ሄዳለች አላቸው። ጻድቅ ሽማግሌ ሆይ የእፉኝት ልጆችን በጎችን የሚያጠፉ ነጣቂ ተኩላዎችን እንዴት አመለከትክ? እናቱ በእርግቦች ማደሪያ ሳለች በሽምግልና ዘመን የተወለደ የሕፃኑን ቦታ ለእፉኝት ልጆች እንዴት አሳየህ? የእባብ ልጆችንስ እንዴት ጠቀስካቸው? ሰራዊቱ በሰይፍና በጦር ሆኖ በተመለከትክ ጊዜ ሰውነትህ ፈራችን? አይደለም፣ በቀናሽ ቃሉ ስላመንክ ነው እንጂ በሐሰትና በአመፃም አይደለም። አማኙ ሽማግሌ ሆይ አገልግሎትህ የተገባችው ብፁዕ ነው፣ በሰማይና በምድር ላይ በሕጉ የሚገኝ ክብርን ተቀብለሃልና ልጅህንም ከፍ ባለች ቤት በሰማይ አይተሃልና። አንተም እነሆ 3 አክሊሎችን ተቀዳጀህ። በክህነት በትንቢት እውነትን በመመስከር አክሊል አጌጥክ። ሕግ የሌለው ይህ ሄሮድስም ስለ ሕፃኑ ዮሐንስ በሰማ ጊዜ አባቱ ዘካርያስ ይገድሉት ዘንድ አዘዘ። ያን ጊዜም በመሠዊያው ታቦት ፊት ገደሉት። ያን ጊዜም ካህናቱ የከበረ ሥጋውን ገነዙት፣ በአባቱ በበራክዩ መቃብርም ቀበሩት። ልጁ ቅዱስ ዮሐንስም ከአራዊት ጋር በምድረ በዳ ተቀመጠ። እናቱም ይበላ ዘንድ ጎመንና የገዳም ማር ለማምጣት ወጣች። እነሆ አባቱ ክፉ ምግብ አይመገብም፣ በአፉም ርኩስ ነገር አይገባም፣ የሚያሰክር ወይንና ጠጅም አይጠጣም ተብሎለታልና። 5 ዓመት ከተፈጸመ በኋላም በዘመን የከበረች ንጽሕት ኤልሳቤጥ አረፈች። ቅዱስ ዮሐንስም በእርሷ ላይ ያለቅስ ነበር። በዚያች ገዳም እነሆ 5 ዓመት ከ6 ወር ተፈጸመ። ጌታችን ኢየሱስ ክርስቶስ እናቱ ድንግል ማርያም ሰላማና ዮሴፍ ወደ ግብፅ ከገቡና ከሃዲው ሄሮድስ ከሞተ በኋላም የተሰወረውን የሚያውቅ ጌታችን ኢየሱስ ክርስቶስ ተናገረ። ለእኔ የተመረጠ ዮሐንስ እነሆ ስለ እናቱ ሞትም በበረሃ ልቡናው አዘነ አለ።
የጌታችን ዓይኖችም አነቡ። ንጽሕት የምትሆን እናታችን ድንግል ማርያምም ጌታዬ ሆይ ለምን ታለቅሳለህ? አለችው። ኢየሱስ ክርስቶስም ድንግል ማርያምን ከዘመዶችሽ ወገን የምትሆን ኤልሳቤጥ እነሆ አረፈች፣ ዮሐንስንም ብቻውን በበረሃ ተወችው፣ እርሱም በእርሷ አስከሬን ላይ ያለቅሳል አላት። ዳግመኛም ስለ እሷ እመቤታችን ማርያም አለቀሰች። ያን ጊዜም የምታበራ ደመና ከእርሱ ዘንድ ደረሰችና ተሸከመቻቸው። ዮሐንስና እናቱ ካሉበት በረሃም አደረሰቻቸው። ዮሐንስ ክርስቶስን ባየው ጊዜም ፈራ፣ በመፍራቱም ፈጽሞ ሸሸ። ያን ጊዜም ጌታችን ፍርሃቱን ጸጥ አደረገለት፣ አስወገደለት። ዮሐንስ ሆይ አትፍራ፣ የእናትህ ዘመዶች ነንና አለው። ሥጋዋን ትገንዝ ዘንድ ትሻለህ አለው። ዮሐንስም ይህን ነገር በሰማ ጊዜ ወደ ኢየሱስ ክርስቶስ መለስ አለና በኢየሱስ ክርስቶስ ፊት ሰገደ። ጌታችንም ከእርሱ ይጠጣ ዘንድ ለዮሐንስ በሚፈልቅለት በምንጭ ውሃ የዮሐንስን እናት ሰውነት ያጥቡ ዘንድ እመቤታችን ማርያምንና ሰሎሜን አዘዛቸው። ያን ጊዜም ሁለቱ ታላላቅ መላእክት ሚካኤልና ገብርኤል ደረሱ። ሥጋዋ የሚቀበርበትን ምድርም መቃብርም ከፈቱ። ጌታችን መድኃኒታችን ኢየሱስ ክርስቶስም እስከሚቀበር ድረስ ቆመው በሥጋዋ ላይ ይጸልዩ ዘንድ የዘካርያስንና የካህኑ ስምዖንን ነፍስ እንዲያመጡ አዘዛቸው። ያን ጊዜም ካህናቱ ብሩሃን ከሆኑ መላእክት ጋር ደረሱ። እመቤታችን ማርያም፣ ሰሎሜና ዮሴፍም በጌታችን በኢየሱስ ክርስቶስ ፊት እስከምትቀበር ቦታዋን በትእምርተ መስቀል እስከምትታሸግ ድረስ በዮሐንስ እናት በኤልሳቤጥ አስከሬን ፊት ቆመው ነበር። የዮሐንስ እናት ዕረፍትም በዚህች ዕለት ሆነ። ዮሐንስንም በበረሃ ተዉት። ጌታችንም ወደ ነበረበት ለመመለስ በደመና ተጫነ። እመቤታችን ንጽሕት ማርያምም ጌታዬና አምላኬ ሆይ ዮሐንስን ለምን ብቻውን ትተወዋለህ? እናቱ ካረፈች የዱር አራዊት እንዳይበሉት ከእኛ ጋር እንውሰደው አለችው። ጌታችን ኢየሱስ ክርስቶስም ድንግል ማርያምን የሰማያዊ አባቴ ፍቃድ ይህ ዮሐንስ ለእስራኤል እስከሚገለጥ ድረስ በዚህ ይኖር ዘንድ ነው። ነገር ግን በአራዊቱ ፋንታ መላእክት ከእርሱ ጋር እንዲሆኑ አደርጋለሁ። ይህም የመላእክት አለቃ ገብርኤል ነው፣ አገልጋዩ ይሆናል፣ ሰማያዊ ኅብስትን ያመጣለታል በማለት መለሰላት። የሚጠጣትን ውሃም በአፉ እንደ እናቱ ጡት የምትጣፍጥ አደርግለታለሁ። እስከዚህች ዕለት በበረሃ የጠበቅኩት እኔ አይደለሁምን? በዓለም ካሉት ሁሉ ይልቅ እወደዋለሁና። አባቱ ዘካርያስም ከእርሱ አይለይም፣ ያጽናናዋል እንጂ እንደ ሁሉም ሰው ቢሞትም ነፍሱ ግን በገነት ትኖራለች እንጂ አትሞትም። ዛሬም አብርጣርሞስ የተባለ ዮሐንስን ለተሸከመችው በመቃብር መትላት ሥጋዋ መጥፎ ሽታ አይኖረውም። አንቺን እጅ ነስታሻለች ስማሻለችምና እንዲህ ብላም ትንቢት ተናግራለችና ስለ ጌታ ጎን የተነገረው ቃል ይፈጸም ዘንድ እጅ የነሳችሽ ብፅዕት ናት። መግነዟ ከእርሷ አይለይም፣ መቃብሯም አይጠፋም። ነፍሷና ሥጋዋም እርሱን የሚያረጋጋ ይሆናል። ጌታችን ኢየሱስ ክርስቶስ ስለ ዮሐንስ ይህን ተናገረ። ጌታችን ከእርሱ ተለይቶ ከፍ ከፍ አለ። ዮሐንስ በበረሃ ትቶትም ሄደ። ከጥቂት ቀን በኋላም ደመና ከተወለደበት አገር ናዝሬት አደረሰው። ታናሹና ሕግ የሌለው ሄሮድስም ለጥቂት ዘመን ከቆየ በኋላ በይሁዳ በአይሁድ አገር ተሾመ። ሚስት ትሆነው ዘንድ በስውር በድብቅ የወንድሙ ሚስት ወሰደ። ባገኛት ጊዜም በምሽት መቃብር ከእርሷ ጋር ተገናኘ። ይህችም የምትከረፋ ቤቱ ናት። ኃጢአቱም በእርሷ ላይ ተፈጸመች። መልአኩ ገብርኤልም ከሰማይ በመጥምቁ በዮሐንስ አንደበት ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም በማለት ተናገረ። በሕይወት እያለም የዘካርያስ ልጅ ዮሐንስ የወንድምህን ሚስት ለአንተ ልታደርግ አይገባህም እንዳለው፣ ሌሊት በሆነ ጊዜም ይህን ቃል ይሰሙ ነበር። በዚህ ቃልም ከእርሱ ጋር በመብራት ይጮኹ ነበር። የሚፈልጉትም ከመኝታቸው ከእነርሱ ጋር እንደሆነ ይጠራጠሩ ነበር። ነገር ግን ከሚሰሙት ቃል በቀር ምንም አላገኙ። ያን ጊዜም ታላቅ መታወክ ሆነ።
አላገኙትምና። ይህቺ ሄሮድያዳም ፈረሰኞችን ወደ ደብረ ሲና ላክ፣ አንድ ሰው ሳያውቅም ይግደሉት አለችው። ንጉሡም ይህን ማድረግ በፈለገ ጊዜ እግዚአብሔር አድኖታልና ወደ እርሱ የሚሄድበትን መንገድ አላገኘም። ከዚህ በኋላም ይህቺ የረከሰች ሴት ከዚህ በኋላ ድምፁን ከሰማን ይይዙት ዘንድ ጠንቋዮችን እናምጣ፣ ኑሮ በበረሃ ከሆነው ከዚህ ከዮሐንስም እንረፍ አለችው። ለሰውነቱ የግመል ጸጉር ነው እንጂ የከበረ ልብስ አልተገባውም። ንጉሥን እስከ መሳደብ እንደደረሰ አስተውሉ። በሀገሮቹ በአውራጃዎቹ ሁሉ ሰለጠነ አለች። ዳግመኛም ከእኔ ጋር መሆን የምትፈልግ ከሆነ ይሄን ነገር በግልጽ አድርግ አለችው። በዚህች አገር ዮሐንስን የምንገድልበትን መንገድ እስከምናገኝ ድረስ በዚህች አገር አንድ ሰውስ እንኳ ሊናገር አይችልምና አለች። ይህች ዘማም የሄሮድስን ልቡን አስጨከነችው። እርሱም እሺ አላት። ወንድሙን በስውር እስከሚገድልና ይህን እስከሚያደርግ ድረስም አስጨነቀችው። ግድም አለችው። የወንድሙ ሚስትም በስውር ወሰዳት። የዮሐንስ ምስክርነት ይፈጸም ዘንድም በግልጥ አገባት። በዚያን ዘመን በምድረ በዳ እያስተማረ ስለ ክርስቶስ የሚሰብክ ዮሐንስ መጥምቅ መጣ ብሎ ወንጌላዊው ማቴዎስ እንደተናገረው መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። በቤተ መቅደስ ያሉትም ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውን እያመኑም በእርሱ ትምህርት ክርስቲያን ይሆኑ ነበር። ሄሮድያድም የዮሐንስን መምጣት በሰማች ጊዜ ፈጽማ ተደሰተች። ደስታዋንም አበዛች። በልቡናዋም እነሆ ጠላቴ ወደ እኔ ቀርቧል አለች። ነገር ግን በዮሐንስ ላይ ክፉ ማድረግ አልተቻላት፣ ዮሐንስ በሀገሩ ሁሉ እንደ ነቢይ ነበርና። ወንድሙ ፊልጶስም የዮሐንስን መምጣት በሰማ ጊዜ ፈጽሞ ተደሰተ። እርሱም ሄደና ሄሮድስ ያደረገውን ሁሉ አስረዳው። ያን ጊዜም ዮሐንስ የወንድሙ ሚስት ሄሮድያድን ይተዋት ዘንድ ደቀ መዝሙሩን ወደ ሄሮድስ ላከ። ይህ አሳሳች ግን አልተወም። ነገር ግን በዮሐንስ ይዘባበት ነበር። ዳግመኛም ይህች የረከሰች ሴት ፈጽማ ተቆጣች። ንጉሡንም እንያዘውና የምንገድልበትን መንገድ እስከምናገኝ በእስር ቤት እንሰረው አለችው። ሄሮድስም በእርሱ የተነሳ እነዚህ ሰዎች በእኔ ላይ እንዳይተባበሩብኝ እፈራለሁ አላት። ይህች ዘማም ስለ እርሱ ከጠየቁህ ሕዝቡን ንጉሥ ቄሳር ይህን እንዳደርግ አዞኛል በላቸው አለችው። ይህ ምክርም ልቦናውን አስደሰተው። ያን ጊዜም ይይዙት ዘንድ ወደ ዮሐንስ ላከ። ያን ጊዜም ያዙትና የሚገድሉበትን ምቹ ሁኔታ እስከሚያገኙ ድረስ በእስር ቤት አሰሩት። እርሷም የእስር ቤቱን ጠባቂ አጽንቶ እንዲጠብቀውና እስከሚሞት ድረስ እንዲያሰቃየውም አዘዘችው። የሄሮድስ የልደቱ ቀን በሆነ ጊዜም ይህችም የዓመቱ በዓላት የመጀመሪያው ናት። ከዮሐንስ ሞት ጋርም ተባበረ። ያን ጊዜ በንጉሡ በቄሳር ልማድ ነው። ንጉሡም የልደቱን ዕለት በዓል ያሳምሩለት ዘንድ የሀገሩን ሰዎች ሁሉ ወደ እርሱ ሰበሰበ። ያቺ የረከሰች ሴትም የረከሰች ዘማ ልጅን በተከበረ አለባበስ በመልካም ሽቶ አስጊጣ ወደ ሄሮድስ ላከቻት። ከንጉሡ ፊትም ደረሰች። በንጉሡ ዙፋን ፊት ለፊትም ዘፈነች። ያን ጊዜም እርሱ ሰክሮ ነበር። ስካር፣ ዘፈንና ፍትወት፣ ሥጋዊ ፍላጎት ባለበትም ምንም አይነት በጎ ሥራ በዚያ ቦታ አይገኝም። የእግዚአብሔር ቁጣ፣ መቅሰፍት፣ በቀል በእርሱ ላይ ይኖራል እንጂ። ወንድሞቼ ሆይ ሁሉን ከሚገዛው ከዘፈንና ከሽለላ ከዳንስ የሚመጣውን ኀፍረትና ጉስቁልና ታውቁ ዘንድ ስሙ፣ ተመልከቱ። የመግደል ምክንያት ምንድን ነው? ብዙ ዘፈን አይደለምን? ይህንም ልጅ እናቷ እንዳዘዘቻት አደረገች። ደም ግባቷም ንጉሡን ደስ አሰኘው። ንጉሡም እስከ መንግሥቴ እኩሌታ ድረስ የምትሽውን ለምኚ አላት። ያን ጊዜም ወጣችና ወደ እናቷ ሄደች። ከእናቷ ጋርም ተማከረች። እናቷም ክርስትናን የሚያስተምረውን የዮሐንስን ራስ በምግብ ሳህን ይሰጥሽ ዘንድ ለምኚው አለቻት። ያን ጊዜም ወደ ንጉሡ ተመለሰችና በእርሱ ዘንድ ክርስትናን የሚያስተምር የዮሐንስን ራስ ለመነችው። ነገር ግን ለዚህች ጎስቋላ ሴት ክርስትናን ማስተማር የጀመረውን የክቡር ንጉሥ ክርስቶስንም እንደ ሁሉም ትሑት ሰው ያጠመቀውን የዮሐንስን ራስ ከምትለምን ይልቅ ብዙ ሀብታትን በለመነች ነበር። አባታችን አዳምን ከዝቅተኛዋ ከጥልቋ ሲኦል አወጣው። የቀኙን ወንበዴም ወደ ገነት አስገባው። ዮሐንስም ምድራዊ በሆኑ እጆቹ ዳሰሰው። ውሃው ይባረክ ዘንድም በዮርዳኖስ ውሃ ተጠመቀ። የሕይወት መሠረትን ክርስቶስን ለሚያምን ሁሉም ለድኅነት ምክንያት ነው። በተቀደሰች የጥምቀት ውሃም ይከናወናል። በእግዚአብሔር ቃል ልጅነትን በሚያድል በክርስቶስ ስም ወደ ክርስትና ይገባሉ። እርሱ ክርስቲያን እንሆን ዘንድ ነፍስና ሥጋችን መንፈሳችንንም በንጽሕና በመጠበቅ የእግዚአብሔር ልጆች እንሆን ዘንድ ሥልጣንን ሰጥቶናልና። በዲያብሎስ ማሳት የሥጋን ሕግ ብንተላለፍም ዳግመኛ መድኃኒታችን ወደ ሰጠን ክርስትና እንገባለን። ስለ ክርስትና የተሰጡም እነዚሁ ሦስቱ ናቸው። አንዲቱ በተመረጠው በአገልጋዩ በዮሐንስ ሥልጣን ወደ ክርስትና መግባትን ጌታችን ያሳያት ናት። ሁለተኛዋም በተቀደሰች ንስሐ ጊዜ ንጹሕ በሆነች የንስሐ አምባ መጠመቅ ነው። ሦስተኛዋም ነፍሱን በመስጠት ክርስቶስ የገባባት የፈጸማት ናት። ይህን ያደረገም በክብር ባለቤት በንጉሥ ክርስቶስ ዘንድ የሰማዕትነት አክሊልን ይቀዳጃል። ለዓለሙ ሁሉ ሕይወትና መድኃኒትም ነውና ለእርሱ ምስጋና፣ ክብር፣ ሥልጣንና ቅድስና ይገባዋል እስከ ዘላለሙ ድረስ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል የዕለቱን ስንክሳር እናስደምጣለን። ውድ የባህራን ሚዲያ ቤተሰቦች፣ ይህ ዝግጅት ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮን like፣ comment እና share በማድረግ እንዲሁም ቻናላችን subscribe በማድረግና የደውል ምልክቱን በመጫን ማዳመጥ እንድትቀጥሉ በአክብሮት እናስታውሳችኋለን። ስንክሳር ዘወርኀ ሰኔ 30። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 30 በዚህች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቁ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደው ነው። ይህም በመድህን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተነገረ ወንድ ልጅን ትወልድ ዘንድ የኤልሳቤጥ የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ስለ እርሷ ደስ አላቸው። በስምንተኛውም ቀን ሊገዝሩት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም ዮሐንስ ይባል አለች። ከዘመዶችሽ ስሙ እንዲህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊባል ትወዳለህ አሉት። እርሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አንደበቱ ከዲዳነት ተፈቶለት ተናገረ። እግዚአብሔርንም ፈጽሞ አመሰገነው። ስለ ልጁና ስለ መድኃኒታችን መምጣት ልጁ ዮሐንስም የልዑል ነቢይ እንደሚባልና በእግዚአብሔርም ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስ ነገሩት። እንዲገድሉትም ጭፍሮቹን ላከ። ጭፍሮቹም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንዲሄዱና ሕፃኑን ከዚያ እንዲወስዱት ወታደሮችን ለመናቸው። ከዚህም በኋላ ሕፃኑን በመሠዊያው ጠርዝ ላይ አኖረውና ከዚህ ራሳችሁ ተቀብላችሁ ውሰዱት አላቸው።
ወዲያውኑ የእግዚአብሔር መልአክ ነጥቆ ወደ በረሃ ወሰደው። ጭፍሮቹም ባላገኙት ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያሉ በምድረ በዳ የሚጮኹ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚልክያስም ስለ እሱ እንዲህ አለ። በፊትህ ጎዳናዬን አስተካክሎ የሚጠርግ መልእክተኛዬን እኔ እሰዳለሁ። ራሱ መድኃኒታችንም ስለ እርሱ ሲናገር ሴቶች ከወለዷቸው መጥምቁ ዮሐንስን የሚበልጠው የለም ብሏል። ይህ የእግዚአብሔርን ልጅ ባጠመቀውና በማትዳሰስ ራሱ በዳሰሰው ጊዜ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የአብን ቃል ሰምቶአልና። ዳግመኛም ክብር ይግባውና በመድኃኒታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በአማላጅነቱ እያመን መታሰቢያውን እናድርግ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የማርያና የማርታ የመነኮስ ገብረ ክርስቶስን መታሰቢያቸው ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ዕለት ደግሞ በህንደኬ ካሉ ደሴቶች በአንዲቱ ውስጥ የሚኖር ገድለኛ የሆነ አባ ጌራን አረፈ። እርሱም እግዚአብሔርን የሚፈራውና የሚወደው ጾምና ጸሎትንም የሚወድ ነበር። ወደ እግዚአብሔርም የሚለምነውን ሁሉ ይሰማው ነበር። በጸሎቱም ከዚያች አገር ንዳድ፣ አባር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውንም ሁሉ በጸሎቱ ያገኝ ነበር። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበት። በዕንቁ ያጌጠ የነገሥታትን ልብስ በለበሰች መልከ መልካም ሴት አምሳልም ታየው። እርሷም ብቻዋን ትንጎራደድ ነበር። ባያትም ጊዜ ወደ እርሷ ሄዶ ሥራዋን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርሰባል ልጅ ነኝ። እህቴ ከአባቷ ባሮች ጋር ባመነዘረች ጊዜ ሁላችንንም ሊገድለን ፈለገ። ስለዚህ ፈርቼ በሌሊት ወጣሁ፣ ወደዚች በረሃም መጣሁ። ቅዱሱን ሰው አንተን በማግኘት የምድለኛ ነኝ። እርሱም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚያች የዓለት ዋሻ ሂጂ አላት። በሌሊትም ከአራዊቱ የተነሳ እንደ ፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበሉኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። በጎኑም ተኝታ ደረቱን አቀፈችው። ልቡን ወደ ፍቅሯ እስካዘነበለችው ድረስ ነገሯን አለሰለሰችለት። ያን ጊዜ ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአት እንደሚሠራ ሆነ። ከስህተት ስካርም በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደ በደለ አወቀ። ከዚህም በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በሥጋውም ኃጢአት እንደሠራ ጻፈ። ከዚህ በኋላም ከደሴቱ ተራራ ድንጋይ አንስቶ እስከሚሞት ድረስ ራሱንና ደረቱን እየደበደበ ኖረ። ነፍሱም ድና ወደ ዘላለም ሕይወት በጌታ ቸርነት ገባች። ከዚህም በኋላ እንደ ልማዳቸው ከእርሱ ቡራኬ ሊቀበሉ ሰዎች መጥተው አላገኙትም። በፈለጉትም ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሊቀሰቅሱት ጀመሩ። ግን ሙቶ አገኙት። አለቀሱለት፣ ተሳለሙት፣ ገንዘውም ቀበሩት። ከዚህም በኋላ ሞቱ በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን አገኙ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጻድቃንና ሰማዕታት ጸሎት መንፈሳውያን በሆኑ በቅዱሳን መላእክትም አማላጅነት ይልቁንም አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በጸሎቷና በአማላጅነቷ ከሰይጣን ወጥመድ ያድነን። የሊቃነ ጳጳሳት አለቃ አባ ማትያስን የሚጠብቀው ሃይማኖታቸው የቀና ሁሉንም የጳጳሳት አለቆችና ኤጲስቆጶሳትን የሚጠብቅልን ሀገራችን ኢትዮጵያን የሚጠብቃት ለዘላለሙ አሜን። የተባረከ የሰኔ ወር በእግዚአብሔር ቸርነት ተፈጸመ፣ አሜን። ሰኔ 30 የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ መጥምቀ መለኮት ልደቱ። ሁለተኛ ቅዱሳን ዘካርያስና ኤልሳቤጥ ወላጆቹ። ሦስተኛ አባ ጌራን መስተጋድል ህንዳዊ።
አራተኛ ቅዱሳት ደናግል ማርያና ማርታ ከ36ቱ ቅዱሳት አንስት የአልዓዛር እህቶች። ወርሃዊ በዓላት፦ አንደኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሁለተኛ አባ ሳሉሲ ክቡር፣ ሦስተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አራተኛ ቅድስት ሶፊያ ሰማዕት። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ሉቃስ 1:76። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።